ያፍ ወለምታ አይሆንም ቅቤ ይላል ያገሬ ሰው። ዛሬ እንግዲህ ሚላት ትናንትና ላይ ብዙ ሰዎች ሲጠብቋን ነበረ። በሩታ ንግግር ቪዲዮ ትለቃለች ወይም አትለቅም የሚለው ነገር ብዙዎቻችን አወዛግቦ ነበር ማለት ነው። ዛሬ እንግዲህ ቦስታለች ማለት ነው። ተሰዓት እንደሚለቀቅ ነው ሁሉም ሰው የጠበቀው ማለት ነው። ግን ሚላትዬ ምንሽም ምንሽም ደስ አላለኝም። ሁሉም ነገር እህት ማለት እናት፣ ታላቅ እህት፣ ጓደኛ እንደ ማለት ነው እና የቤተሰቦቻችሁን ሚስጥር ሚዲያ ላይ በአደባባይ ማውጣቱ ጥሩ አይደለም። ነገ ጧት እህታዬ አንድ ነገር ሆነ ታማለች ብትባይ ትሄጃለሽ፣ የእናትሽ ልጅ ናት ማለት ነው። እና ሜዳ ላይ አውጥቶ ይህን ያህል ለመናገር ጥሩ ነው ብዬ አላስብም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ ለቻናሌ አዲስ የሆናችሁ የደወል ምልክት በመንካት ቤተሰብ ሁኑ። ቪዲዮው ደግሞ ከተመቻችሁ like፣ share እያደረጋችሁ ቤተሰብ ሁኑ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ሩታዬ እና አብርሽ ትናንትና ወዲያ በሰሩት ቪዲዮ ብዙዎቹንም በጣም አሳዝኗል። ብዙዎቹንም ደግሞ በጣም ያስለቅሷል ማለት ነው። እውነት አንዳንዴ ብትር በደንብ ቅጥቅጥ አድርገዋችሁ ብትር ቢመቷችሁም ምንም ነገር አይሰማም፣ ሰንበርስ ይጠፋል ማለት ነው። ያ ብትር ሰንበሩ ይጠፋል ማለት ነው እና ከአንደበታችን ግን የሚወጣ ቃላቶች ዝም ብለው ሆዳችን ውስጥ እየተንከባለሉ መጥፊያ የላቸውም፣ ጠባሳ ነው የሚሆኑብን ማለት ነው። እንዲያውም የሆነ ነገር በተነሳ ሰዓት ያ ነገር ይፈላብናል ማለት ነው። እና ሩታ እንግዲህ ሚላት እስከ ዛሬ በሰራችው ነገሮች ተጠጥታ ትታለቅስ ምን ትትል ነበር ማለት ነው። እና በነገራችን ላይ ሚላት እንደዚህ ብታደርግም አሁን ላይ ግን ሚላት የእሷን ሽምግልና ለመቀበል ድብንቅ እያለኝ ነው። ታይቱ ጠፍታለች። እንዲሁም ደግሞ ብዙ ጊዜ busy ሆኛለሁኝ። አንዴ እንደ ወንዶቹ ሱቅ ሄጄ በሬ ገዛው ምናምን እያለች ቪዲዮ ለቃ ነበር። ያንን እንኳ አይተሽ መናገር የለብሽም ነበረ። አንዳንዴ ሚዲያ ላይ የምናወጣውን ነገሮች ማወቅ አለብን። የቤተሰብ ጉዳይ ሲጀመር ሚዲያ ላይ አይወጣም። ሚላት እንግዲህ ታላቅ እህትሽ ናት። ተሳስታም ይሆናል። ሰው ሆኖ እኮ የማይሳሳት የለም፣ ሁሉም ይሳሳታል። ከሳስታም ይሆናል የሆነ ነገር ይሆናል። እሷን ማስረዳት እንጂ እሷን ተከትለሽ ሜዳ ላይ እንደዚህ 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 ብለሽ የሚላትን ስም ማውጣትሽ ይሄ ተገቢ ነው ብዬ አላስብም። እኔ እንደራሴ ማለት ነው። እና ምንም ምንም ብትሆን እህት እህት ናት። ታላቅ እህት እናት ናት። ታላቅ እህት ጓደኛ ናት። ሁሉ ነገር ናት። ሲከፋሽ የምታማክሪያት፣ ሲቸግርሽ እንትን የምታያት። ነገ ጧት አሁን ሚላት አንድ ነገር ሆነች ወይም ወለደች ብትባል ትሄጃለሽ፣ ናፍቆታ ይኖራል። ስለዚህ ከቤተሰብ ጋር የምታደርጉትን ነገሮችን ብትጠነቀቁ ብዬ አስባለሁ፣ እኔ እንደራሴ ማለት ነው። እና እንግዲህ የሽምግልናውን ቪዲዮ ብዙዎቻችን ስንጠብቀው የነበረ ነበር። ያው ትናንትና ብዙ ሰው ሲጠብቀው የነበረ እንዲሁም የአብርሽን ቻናል ስንቱ ሰው ነው ማታ እየገባ ያየው? እንደኔ ናቸው ብዬ ነው እኔ ማታ ስንት እየገባው እየገባው ሳየው ምንም የተፖሰተ ነገር የለም፣ ምንም የተደረገ ነገር የለም። ይሄ ነገር የሆነ ድራማ ነው እንዴ ብዬ አሰብኩኝ አንዳንዴ። እና አንዳንዴ እኛ በጣም እንሸወዳለን። ድራማ እየሰሩ ነው እንዴ ብዬ ነው ያሰብኩት። እና ብዙዎቻችሁ በየቻናሉ እየሄዳችሁ የሽምግልናው ተለቀቀ ወይ እያላችሁ ብዙዎቻችሁ ጓጉታችሁ ይሆናል። እኔም ጠብቄ ነበረ። ምክንያቱም ይህን ቪዲዮ ተለቀቅኩኝ ቀጣይ ቪዲዮ የሽምግልና ቪዲዮ ነው ስላለ አብረሽ ማለት ነው። እና ትናንትና ላይ ሁላችንም ጠብቀው ነው ነበር፣ ግን አልተለቀቀም። ዛሬ እንግዲህ ሚላትዬ ምን እንዳለች ጠብቅ ጠብቂ የሚለው አባባል እንግዲህ ምንም ሊገባኝ አልቻለም። እንግዲህ ምን እንዳሰበች እስቲ በ comment አስቀምጡ። ምን ብላ ነው የወሰተችው? እኔ ምንም ሊገባኝ አልቻለም ማለት ነው። እና የምታውቁ በ comment አስቀምጡ ማለት ነው። እና አንዳንዴ የቤተሰብን ገመና ሜዲያ ላይ ማውጣት ትክክል ነው ብዬ አላስብም። ምክንያቱም በተጣሉ ሰዓት ሚላት እንደዛ በተጨቃጨቀ በተሳደበ ሰዓት ብዙዎቻችሁ እየተነካካችሁ ሁላችሁም ሆዳችሁ ተቋስሏል ማለት ነው። ግማሹ ከሚላት ጎን፣ ግማሹ ደግሞ ከሩታዬ ጎን እየሆናችሁ ብዙ ነገሮች ሆናችኋል ማለት ነው። እና እሳቸው ታረቁ፣ እናንተ ግን ሜዳ ላይ ነው የወደቃችሁት። ስለዚህ አሁንም በዚህ ነገሮች ውስጥ ሩታን ገድፋችሁ እንዲሁም ደግሞ ሚላትዬን ገድፋችሁ የምትናገሩ ልጆች ጥንቃቄ ማድረግ አለባችሁ ማለት ነው። እነዚህ እህትና እህት ናቸው። ነገ ጠዋት ይገናኛሉ። አይገናኙም አይባልም እኮ ይገናኛሉ። ግን ሲገናኙ እህቷ ስለሆነች የአንድ አባት እናት ተሆነ አሁን ሩታ አይበለውና አባትሽ አሞታል፣ አባትሽ አንድ ነገር ሆኗል ብትባል አንድ ደቂቃ እንኳ አትቆይም፣ ትሄዳለች። እዛ ይገናኛሉ። ተሩታ ገድፈሽ የምታነበንቢው እንዲሁም ደግሞ ከሁላቸውም ተሚላትን ገድፋችሁ የምታነበንቡ እናንተ አሁን አለው ሜዲያ ላይ ነው የምትቀሩት፣ እውነት ለመናገር ማለት ነው። ስለዚህ እዚህ ጋር ጥንቃቄ ልናደርግ ይገባል። እውነት ጥንቃቄ ልናደርግ ይገባል ብዬ ነው የማስበው ማለት ነው። እና እንግዲህ ዛሬ ላይ እንግዲህ ቪዲዮ ተወስቷል ማለት ተወስቷል። ምን እንዲያለች አልገባኝም። እንግዲህ በወራገኛ ነው ብዬ ነው የማስበው። የወራጌ ልጆች ሚላት ዛሬ ጠብቅ ጠብቅ ምናምን ብላ የወሰደችው ነገር ምንድን ነው? ምንድን ነው የሚያመለክተው? ቪዲዮ ለቃለሁ ነው ምንድን ነው? ሊገባኝ አልቻልም ምን እንዳለች ማለት ነው። እና እርታዬም ጥፋተኛ ነች ብዬ ነው የማስበው። አንደኛ ላይ ይሄ ነገር እውነተኛ ከሆነ ሽምግልና ተልኮ ከሆነ የበፊቱን ስህተትሽን ትተሽ፣ እርግጥ አንዳንዴ የውስጥ ጠባሳ መቼም አይጠፋም። በቤተሰብም የመጣ በሆን በምንም የመጣ የውስጣችሁ እንትን መቼም አይጠፋም። ይሄ የታወቀ ነው። ግን እንትን ልትይ ይገባል ማለት ነው። ልትጠነቀቂ ይገባ ነበር። ይህንን አውጥተሽ መናገር አይኖርብሽም። እንግዲህ አንዴ ተናግረሽዋል። በደስታሽ ሰዓት መደሰትን እንጂ ያለፉ ነገሮችን ማስታወስ የለብሽም። ሚላት ይሄን ሁላ ትታው ላንቺ ሽምግልና ዱብንቅ ስትል ነበረ። በጢስ ሽንኩርት ትከትፍ እንትኗ እንባዋ እየረገፈ ወጡን ትሰራ ጢሱ ምናምኑ ጋር እየተቃጠልሽ ነበረ የሰራችው ቪዲዮ ማለት ነው። ይሄንን እያየሽ እንደገና ሌላ ጠባሳ መጣል የለብሽም ነበር። እንግዲህ እሷ የሆነ ነገር አለ። አንደኛ ላይ ታላቅ እህትሽ ናት። ሁለተኛ ላይ ደግሞ ስላንቺ ይመለከታታል፣ ያገባታል። በህይወትሽ ማንም የማያገባው የለም። ግን እንደ ታላቅ እህቷ አሁን ታላቅ እህታችን አሁን ትቆጣናለች፣ ትመክረናለች። ብዙዎቻችን እንደ ታላቅ እህቶቻችን ሆነን የምናድጋለን። እኔ ለምሳሌ አሁን ታላቅ እህቴ ይህን አታደርጊም ካለችኝ እሰማታለሁኝ። አንዳንዴ ደግሞ የሆነ ማናከባበር ስንሆን ማንከባበር ሲሆን የሆነ ነገር ስትል የምንቀየማት አለን ማለት ነው። እና ታላቅ እህትሽም እንደመሆኗ መቀየምም ሆነ ምንም ማለትም የለብሽም። እንግዲህ ዛሬ ቪዲዮውን እንጠብቃለን። ጥሩ ነገር እንደሚሆን ተስፋ አለን። ሚላት እንግዲህ ሁሉ ነገሮች አልፈዋል። እነዚህ ደስ የሚሉ እንዲሁም የብዙዎቹ ብዙዎቹ የሚወዷቸው ደስ የሚሉ ለሰው ያሉ አመለካከታቸው አብርሽና ሩታን ታያቸውና በትዳር ላይ ይኑሩ፣ ተው ህይወታቸው ውጭላቸው። ተናገርሽ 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 በቃ እሳቸው እንትን አሉ። ያው በፊትም አንቺ ስህተተኛ ነሽ። ምክንያቱም እህትሽን ቁጭ አድርገሽ መምከር ነው እንጂ ያለብሽ እሜዳ ላይ ነገሮችን ማውጣት የለብሽም ነበር። እሜዳ ላይ ነገሮችን ያወጣሽው አንቺ ነሽ። እንግዲህ ተሰምቷቸውም ደስታውም ያም ያለፈው ነገሮች አንዳንድ ሰው የሆነ ችግር ሲኖርበት ሰው አይረዳውም። ያ ሰውዬ ብቻ ነው የሚረዳው። ስለዚህ ያ ችግሮች ደስታም እንዳለ ያሳለፉት ነገሮች አስታውሰው ተናግረዋል፣ አልቅሰዋል። በጣም ብዙዎቹ አዝነዋል። እና ይሄ ነገር እንግዲህ ተፈጠረ። ወደ ኋላ ተመልሰሽ ነገሮችን እንትን ከማለት ሁሉም ነገር አልፏል። ዛሬ ላይ ግን ደስ በሚል መቀበል አለባችሁ። እንዲሁም ደግሞ ሰርጋቸውን ብዙዎቹ የሚጓጉ የአብርሽንና የሩታን በጣም ብዙዎቹ ሰርጋቸውን የሚጓጓሉ። ስለዚህ ታያቸው ተህይወታችን ውጭልን ብሏል እኮ አብርሽ፣ ተህይወታችን ውጭልን እባክሽ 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 ሚላት ተህይወቴ ውጭልኝ ብለሻል ማለት ነው። እንደዚህ እየተባልሽ ደግሞ በሁለታቸው መካከል እየገባሽ አትበጥብጫቸው ማለት ነው። ያው ሩታም ላይ ስህተት ቢኖርም እናንተ ቤተሰብ ናችሁ። በነገራችን ላይ ሚዲያ ላይ እንዴት ሚዲያ ላይ እና በውስጥ የምታወሩት ወይም ደግሞ የተገናኛችሁን እኛ የምናውቀው እናንተ በተናገራችሁትና ባቀረባችሁልን ነገር ነው። ስለዚህ ሚዲያ ላይ እንግዲህ ምን እንዲሆነ የምታቀርቡት ምን እንደምታደርጉ እኛ ብዙም የምናውቀው ነገር የለም። ሚዲያ ላይ በቀረበልን ነገር ነው እንጂ በውስጥ በስልክም ተመካክራችሁበት ድራማችሁ ልቀጥሉ ይሁን ወይስ ምንድን? ምንም ነገር አድርገን ለተመልካች ክብር ይኖራችሁ። እውነት ለተመልካች ክብር ይኖራችሁ። ትናንትና ለራሱ እንደዛ ወታችሁ አብርሽና ሩታ ሜዳ ላይ ማልቀስ የለባችሁም እንዴ! እናንተ ምንድነው ሁሌ ሁሌ የምታለቅሱት? በቃ ነገሮችን ማሳለፍ ታለቅሱ ማሳለፍ አይቻልም። ሁሌ እናንተ ህጣን ልጆች አይደላችሁ። ይህንም ማልቀስ የለባችሁም። ያለፈ ነገሮች ደግሞ ብመታሽስ ቀጥቅጣ ብትመታሽ እህትሽ ናት ተናገረች፣ የመሰላትን ተናገረች። እንዲያውም ታላቅ እህትሽ ናት። ስለዚህ ሰርጌ ላይ ሚላትና ወንድሜ መገኘት አልፈልግም። ለምን ምንም ምንም ቢሆን ቢመቱሽ ቢወቅጡሽም ቢሰርቡሽም ምንም ቢሆን ታላቅ ስለሆኑ መብት አላቸው። ስለዚህ ሰርግሽ የማይገኙበት ምክንያት ምንድን ነው አይባልም። እንደዚህ እህቴና እንዲሁም በቲክቶክ እህቴና ወንድሜ ሰርግ ላይ እንዳይገኙ የሚል የተቆረጠ ቪዲዮ አይቻለሁ። ይሄ ስህተት ነው። ወንድምሽም ሆነ እህትሽም ሆነች ሰርግሽ ላይ መገኘት አለባቸው። ለምን እንኳን እህትና ወንድምሽ አይደለም ስንቱ ናቸው። እናንተ የአብርሽና የሩታን ሰርግ እየጠበቁ ያሉት በጣም ብዙዎቹ ናቸው። እውነት በጣም ብዙዎቹ የሩታንና የአብርሽን ሰርግ እየጠበቁ ይገኛሉ። ስለዚህ የሩታንና የአብርሽን ሰርግ የሚበላ ሰው በጣም ብዙ ሰው አለ። እናንተ ቤተሰብም ይናፍቃቸዋል። እንኳን ቤተሰብ አይደለም ሌላውም ሕዝብ በጣም ብዙዎቻችሁ የእናንተ የነሩታን ሰርግ የሚጠብቅ በጣም ብዙ ሰው አለ። ስለዚህ እህቴና ወንድሜ ሰርግ ላይ መገኘት አይፈልጉም የሚባል ቪዲዮ የተቆረጠ ቲክቶክ ላይ አይቻለሁ። ይሄ ጥፋት ነው፣ ስህተት ነው። እና ብዙዎቻችሁ ደግሞ አላችሁ ተመልካቾች፣ ግማሻችሁ ተሩታ ጎን፣ ግማሻችሁ ከሚላት ጎን የምትሆኑ ማለት ነው። እሳችሁ እኮ እህትና እህት ናቸው። በፊት እንደዛ ተሰዳድበው ሜዲያ ላይ ሚላትን ተሳርባ ሩታን መልስ ሰጥታ ደህና ሆኖ ቤተሰብ ጋር ደህና ሆኖ ሽማግሌ ምናምን ተባለ። እናንተ ትንሽ አይገባችሁም? እሳቸው እኮ ነገ ጧት የሚገናኙ ሰዎች ናቸው። ለምንድን ነው በእሳቸው ምክንያት ገብተን እኛ ምን እንትን የምንለው ሁለታቸውን እንትን የምንላቸው ማለት ነው። ይህንን ልንጠነቀቅ ይገባል። ሁለታቸው መካከል ገብተን ባንበጠብጥ የሆነ ነገር ባናደርግ የተሻለ ነው ብዬ ነው የማስበው እኔ እንደራሴ ማለት ነው። እና እንግዲህ ዛሬ ቪዲዮ እንጠብቃለን። የሽምግልናው ቪዲዮ ዛሬ የማይለቀቅ ከሆነ አብርሽ ተተመልካች ትልቅ ችግር ነው የሚፈጠረው። ስለዚህ ሽምግልናውን ቪዲዮ share እንዲታደርግልን እንፈልጋለን። ድራማችሁ እንዲያቆም እንፈልጋለን። ድራማ አስባችሁ ከሆነ ለተመልካች ክብር ሊኖራችሁ ይገባል። ለተመልካች ማለት ሁለተኛ ቤተሰቦቻችሁ ናቸው። እናንተ የሆነ ነገር ሲሆኑ በጣም የሚጨነቁ፣ በጣም የሚሳሱላችሁ፣ በጣም እንትን የሚሉ ቤተሰቦች አሏችሁ። በጣም የሚጨነቁላችሁ፣ ለእናንተ በጣም የሚጨነቁላችሁ፣ ስትጣሉ የሚያለቅሱ፣ ሐኪም ቤት የሚገቡ በጣም ብዙ ከቤተሰብ ቀጥሎ ተመልካች ለእናንተ ትልቅ ቦታ ያላቸው ልጆች በጣም አሉ ማለት ነው። እና ለነዛ ክብር ይኑራችሁ። እና በተረፈ እንግዲህ ማለት ነው ለዚህ ለቻናል አዲስ የሆናችሁ የደወሏን ምልክት በመንካት ቤተሰብ ሁኑ። ነባር ደግሞ like፣ share እያደረጋችሁ ስለምታበረታቱኝ እጅግ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ድረስ ማእሰ።